ተመልካቾቻችን፣ ጥንዶች በሰርጋቸው ዕለት በባህር ዳር ከተማ ፈለገ ሕይወት ሪፈራል ሆስፒታል ተገኝተዋል። ጥንዶቹ በሰርጋቸው ዕለት ፈለገ ሕይወት ሪፈራል ሆስፒታል ምን ሊሰሩ ተገኙ? በሆስፒታሉ ቅጥር ግቢ ውስጥስ ምን ፈጸሙ? ሪፖርተራችን ያለለት ወንድዬ ከጥንዶች ጋር ቆይታ አድርጓል።
ደረጀ በሪሁን እባላለሁ። ያው እዚሁ ባህር ዳር ነው የምኖረውና ይሄን ነገር ሊያሳስበኝ የቻለ ምንድነው እንግዲህ ያው ሰርግ ሲባል ለሰው ልጅ በቃ የመጨረሻውም የመጀመሪያውም የደስታ እንትን ነው ማለት ይቻላል፣ የማይደገም ነው። ታዲያ በዚህ ጊዜ ብዙ ሰዎች ትኩረታቸውን ወደ ሰርግ ያመጣሉ። ይህን በሚያመጡበት ሰዓት ደግሞ የሆነ መልእክት ማስተላለፍ ያስፈልጋል እና ለብዙ ጊዜ ሳስበው የኖርኩት ነው። አብዛኛውን ጊዜ ሙሽሪትን ቤት ሄዶ ሙሽራው ካወጣ በኋላ ወደ መናፈሻ ተሄዶ መጨፈር፣ ኬክ መቁረስ ነው ፕሮግራሞች የሚካሄዱ። እኔ ግን ከዛ ይልቅ ቀጥታ ወደ ሆስፒታል መጥቼ በመጀመሪያ እናቶችን ወላዶችን መጠየቅ ነው። በ normal በምጥ የወለዱ አሉ። ቀጥሎ ደግሞ በኦፕራሲዮን የወለዱ አሉ። እነሱን አይተናል። እነዚህ ነገሮች over የሆነ ደግሞ እንደዚሁ በዚህ ደረጃ የተጎዱ እናቶችን መጥቶ መጠየቅ ነው እና ይህንን በምናደርግበት ሰዓት እንግዲህ ፌስቱላ ብዙን ጊዜ ውጭ ላይ የሚሰጠው ስም የተለየ ስም ነው፣ የተለየ አመለካከት ነው ያለው። ሰዎች ወደ ፌስቱላ አካባቢ እንኳን ሲሄዱ ያላቸው እንትን በጣም ከባድ ነው። ሙሽራ ማለት ደግሞ እንደዚህ አምሮ ተውቦ ሽቱ ተነስንሶ ይህንን ቦታ ብዙ ሰዎች መጥፎ image ይሰጡት የነበረን ቦታ ሰብሮ ገብቶ ከነሱ ጋር ሆኖ ለነሱ አበባ እየሰጡ የነሱን ችግር እየሰሙ ማናገር ውጭ ላይ ያለውን አመለካከት 100% ይቀይረዋል ብዬ አምናለሁ። እንዳሰብነውም ስንገባ ውጭ ላይ እንደሚባለው አይደለም፣ ፍጹም የተለየ ነው። ሆቴል ነው የሚመስለው። ስለዚህ እነዚህ እናቶችም ውጭ ላይ ሰው ሊለው የሚችለው ነገር በቀጥታም ሆነ በተዘዋዋሪ ይሰማሉ። በሌላ ሰው እንኳን ለመጎብኘት እድል ያላገኙ በሙሽራ ጊዜው ወሳኝ በሆነ በሙሽራ ጊዜው አይደለም event ኡ ራሱ እጅግ በጣም ወሳኝ የሆነ ሙሽራ መጥቶ ሲጎበኛቸው ለነሱ ትልቅ የሆነ መነቃቃት ይሰጣል ብዬ አምናለሁ። ስለዚህ ከምንም በላይ የረካሁት በዚህ ሁኔታ የሰርግ ቀኔን በማሳለፌ ነው። ከምንም በላይ።
እሺ፣ ሰላም እባላለሁ። ያው ወደዚህ የመጣ ነው እንደምናየው የፊስቱላና ሌሎች ህመምተኞችን ለመጠየቅ ነው። ግን በመጀመሪያ ደረጃ ሀሳቡን ያመጣው ያው ደረጀ ነው። እኔ እንደዚህ አላሰብኩም ነበረ። እሱ ሀሳቡን ሲያመጣልኝ ግን ያለውን ነገር ሲነግረኝ በጣም አሪፍ እንደሆነ ያመንኩበት፣ ያየሁት ነገርም በጣም ደስ የሚል ነገር ነው ባደረኩት ነገር ማለት ነው።
አብርሃም ነጋሽ የደረጀ ሚዜ ነኝ። ያው ዛሬ ሁላችንም እንደምናውቀው እዚህ ሆስፒታል ላይ እናቶችን በመጎብኘት የሰርግ ስነ ስርዓቱን እያካሄድን ነው። ከመጀመሪያም ሀሳቡን ያው እሱ ነው ያመጣው። ግን ያው በበርካቶች ርብርብ እዚህ ደርሰናል። ማለት ሁሌም ሰርግ ሁላችንም እንደምናውቀው ነው። ሰርጎች ቤት ፕሮግራም ይካሄዳል፣ መናፈሻ ይካሄዳል፣ ይጨፈራል፣ ይበላል፣ ይጠጣል። የራሳችንን ደስታና ፍስሐ አካሄደን ወደ ቤታችን እንመለሳለን። ይህ ነገር ይቀጥላል። አሁን ይሄኛው ግን ለየት ብሎብኛል። መጀመሪያም ሀሳቡን ስሰማም ሚዜም መሆኔን ካወቅኩ በኋላም ከሰማው በኋላም ደስታው በጣም ከፍ ያለ ነው። እዚህ መምጣታችን ትልቅ ትርጉም አለው። ለሌሎች አርአያ የሚሆን ነገር ነው። ማህበረሰቡ ከደስታን ለሌሎች ማካፈል ወይም ደግሞ ወገን ይሄ አለሁላችሁ ማለቱን ሁሉም ሰው ቢለማመደው ባህላችን ቢሆን ብዬ አስባለሁ። መናፈሻ ላይ ሄዶ የተለመደ ያ ነገር መድረስ ስለሚችል ማለት ነው። ስለዚህ ካለን ነገር ላይ ቢያንስ እናቶቻችንን በዚህ መልኩ አለንላችሁ ማለት ትልቅ ነገር ነው። በጣም ደስተኛ ነኝ እዚህ በመሆናችን። የዚህ ታሪካዊ ቀን አካል በመሆኔም ደግሞ በጣም ኩራት ይሰማኛል። ደሬ እንኳን ደስ አለ ለማለት እፈልጋለሁ።
ስሜ ሜላት ገዛኝ ይባላል። የነ ደሬ ሚዜ ነኝ። የደሬና የሰላም ሚዜ ነኝ። እዚህ የመጣንበት ምክንያት አብዛኛውን ሌሎች ሙሽሮች የሚያደርጉትን አካሄድ ቀይረን እናቶቻችንን፣ ወላድ እናቶቻችንን ለማየት ነው የመጣነው። በዚህ በጣም ደስ ብሎናል። ችግራቸውን በትንሹም ቢሆን እንድንረዳ ሆነናል። ደሬና ሰላም የአብርሃምና የሳራ ጋብቻ ያርግላችሁ።
የምንችለውን ያህል እንግዲህ 20ም 30ም አንሶላ ይዘን እንመጣለን። እንግዲህ ጓደኞቻችንን አስተባብረን ደግሞ ቀጣይም ይቀጥላል ብዬ አስባለሁ። እኔ እንጃ ብቻ ደግሞ ትድናላችሁ። እሺ፣ እርግጠኛ ሆኜ ልንገራችሁ፣ ትናንትና የነበራችሁትን ሰውነታችሁ ይመለሳል። ዋናው ነገር ሁሌ ተስፋ አትቁረጡ፣ ውስጣችሁ አዲስ ነገር ይኑረው እና እናንተ የኛ እናቶች ናችሁ። ስለዚህ እናንተ ማገዝ ግዴታችን ስለሆነ